ከምድር እስከ ህዋ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከምድር እስከ ህዋ የተሰኘው ዝግጅታችን እነሆ ጀምሯል። ዝግጅቱን በመምራት አብረናችሁ የምንቆየው እኔ ጽዮን ገበያውና እንዲሁም ጽዮን እንዳለማ በጋራ በመሆን ነው። እንደተለመደው ሁለት ዝግጅቶችን ወደ እናንተ የምናደርስ ይሆናል። የመጀመሪያ ዝግጅታችን በኮስሞሎጂ አድማስ ላይ የሚያተኩር ይሆናል።
አዎ፣ ከዶክተር ገመቹ ጋር አጠር ያለ ጊዜ ለማሳለፍ ችለን ነበረ እና በነበረን ቆይታ ስለ ኮስሞሎጂ አድማስ፣ ስለ ህዋ ውስጥ የሚገኙ ትልልቅ አካላቶች በምን አይነት መንገድ ልንለካቸው እንደምንችል እና የመሳሰሉ ርዕሶችን አንስተን ተወያይተናል። እንግዲህ በመጀመሪያ ቆይታችን ያንን ወደ እናንተ እናደርሳለን። በቀጣይ ደግሞ ሰሞንኛ የተሰኘው ወቅታዊ መረጃዎችን ወደ እናንተ የምናደርስበትም ዝግጅታችንን አሰናድተን ጨርሰናል። አሁን ወደ መጀመሪያው ዝግጅታችን የምናልፍ ይሆናል። መልካም ቆይታ ይሆንላችሁ። እሺ ዶክተር፣ ጥሪያችንን አክብረህ ስለመጣህ በጣም እናመሰግናለን። በመጀመሪያ ራስህን አስተዋውቅልን።
ገመቹ ሙለታ እባላለሁ። የአስትሮኖሚ አስትሮፊዚክስ ተመራማሪ በ Space Science እና Geospatial Institute።
እናመሰግናለን። እንግዲህ ዛሬ በሚኖረን ቆይታ ስለ አጽናፈ ዓለም፣ ስለ የ cosmological አድማስ እንዲሁም ደግሞ የህዋ ጥጉ እነዚህን ርዕሶች አንስተን የምንወያይ ይሆናል። እየኖርንበት ያለው እንግዲህ አጽናፈ ዓለም መስፋፋት ከጀመረ ጊዜ ጀምሮ ወደ 13.8 ቢሊዮን ዓመታት ያህል እንዳስቆጠረ በምርምሩ ይገመታል እና በዚህ ጊዜ ውስጥ እንግዲህ የተለያዩ ነገሮች ተፈጥረዋል። የተለያዩ ጋላክሲዎች፣ የተለያዩ ፍጥረቶች በዚህ ጊዜ ውስጥ ተፈጥረዋል። ስለዚህ አሁን የሰው ልጅ ስለ አጽናፈ ዓለም ምንድን ነው የሚያውቀው?
ስለ አጽናፈ ዓለም እንግዲህ የሰው ልጅ የሚያውቀው የተለያየ አመለካከት አለ። በቴሌስኮፕ እና በ data የሰፈረው የሰፈረውን ያህል ያውቃል፣ ወይ ደግሞ calculate ያደረገውን ያህል ያጠናውን ያክል ያውቃል። ሌላው ማህበረሰብ ደግሞ አሁን አጽናፈ ዓለም ስንል ስናይ የእኛ ምድር ራሱ እንደ አጽናፈ ዓለም ሊያይ ይችላል ሰው። ለምን አድማስ አሁን ለምሳሌ ምድርን ብቻ ሳይሆን የምንኖርበትን አካባቢ አሁን ህፃን ሆነን ህፃናት ምንድን ነው የሚያዩት? ከዛ ተራራ ውጪ ሌላ ዓለም እንደሌለ፣ ምድር የለም፣ መሬት የለም፣ ከየሆነ አድማስ ሰማይ አድማስ ውጪ የምታይ ነገር ከሌለ ዓለም እቺው ናት ወይ ደግሞ አጽናፈ ዓለም እቺው ናት። ሰው እየበሰለ እየበሰለ ሲሄድ ደግሞ እንዲሁ የውጭውን ዓለም እያየ ማታ ላይ የምናየው ከዋክብቶች አሉ። ያንም ማየት ከጀመረ ጥያቄ ይጀምራል። ያ ምንድን ነው ይላል። ህዋ ውስጥ ወይ ደግሞ አጽናፈ ዓለም ውስጥ ምድር ብቻ እንዳልሆነ መረዳት ይጀምራል ማለት ነው። መጠየቅ ይጀምራል። ከዛ መመራመር ይጀምራል እና ከአካባቢው ይነሳና ከምኖርበት ፕላኔት፣ ከምኖርበት ፕላኔት ውጪ፣ ከምኖርበት ፕላኔት ውጪ ሆኖ ደግሞ ከምኖርበት ፀሐይ ስርዓት፣ ከምኖርበት ፀሐይ ስርዓት ደግሞ ወደ ሌላኛው ጋላክሲ ይሄዳል እየሰፋ ሲሄድ።
ምድርና አጽናፈ ዓለም አነጻጽረን እንያቸው እስቲ።
ምድርና አጽናፈ ዓለም ማነጻጸር ማለት almost ምድር ማለት ከአጽናፈ ዓለም ጋር ስናነጻጽር ይቅርና ካለንበት ጋላክሲ Milky Way galaxy ጋር ስናነጻጽር እንደምንም ነገር ነው። አሁን ለምሳሌ ምድርን እንውሰድ፣ የምንኖርበት ፕላኔት ማለት ነው፣ እና የአንድ የስኳር ፍሬ ወይ ደግሞ አንድ ጠጠር፣ ትንሽ ጠጠር የምናውቀው ነገር ወይ ደግሞ የሆነ ጤፍ፣ አንድ ጤፍ ፍሬ ብንወስድና ምድርን ብናነጻጽር ምን ያክል እንደሚበላለጥ፣ የእኛ ጋላክሲ ራሱ የእኛም መሬት የእኛም ምድር ያንን ያክል ይበልጠዋል።
አጽናፈ ዓለም በውስጡ እንግዲህ ከምንኖርበት ምድር አንስቶ የተለያዩ ፕላኔቶችን፣ ኮከቦችን፣ በቢሊዮን የሚቆጠሩ ኮከቦችን እንዲሁም ደግሞ ግዙፍ የሆኑ ጋላክሲዎችን በውስጡ እንደሚይዝ እናውቃለን እና እነዚህን ግዙፍ አካላት የምንለካው በምንድን ነው እና ግዝፈታቸውስ ምን ያህል ነው?
ግዙፍ አካላት አጽናፈ ዓለም ውስጥ እንግዲህ ከዚህ በፊት እንዳልነው ከትናንሽ ነገር እስከ ትላልቅ ነገር አለ። ከአተም እስከ ጋላክሲ፣ ከሚታይ እስከማይታይ እስከ dark matter፣ dark energy የምንላቸው ጋላክሲዎችም ብዙ ናቸው። ከዋክብትም ብዙ ናቸው። አስትሮይዶችም ፕላኔቶችም ብዙ ናቸው። ጋላክሲዎች በትሪሊዮን ይቆጠራሉ በእኛ ህዋ ውስጥ ካሉት። ግን የምናውቃቸው ጎረቤታችን አሉ። እነ አንድሮሜዳ ጋላክሲ፣ Magellanic Cloud የምንላቸው ትንሹና ትልቁ Magellanic Cloud የምንላቸው፣ እነሱ አሉ። ከዛ ቀጥሎ ደግሞ M 51፣ M 51 የሚባል 31 ሚሊየን የብርሃን ዓመት ርቆ የሚገኝ አለ። እንዲሁ ርቆ ርቆ የሚገኙም አሉ በህዋ ውስጥ። ስለዚህ ትላልቅ የምንላቸው እነዚህ ናቸው። መጠናቸው ይለያያል። ልክ ምድር ላይ የምናይ አለቶች አሉ አይደል? ድንጋዮች ይበላለጣሉ መጠናቸው። ዛፎችም መጠናቸው ይበላለጣል። እንዲሁ የተፈጥሮ universe ውስጥ ያሉት ወይ ህዋ ውስጥ ያሉ የሰማይ አካላት celestial object ኦች ጸባይም እንደዛው ይመሳሰላል። መጠናቸው እንዲሁ ይበላለጣል። ርቀታቸውም ከእያንዳንዱ ያላቸው ርቀት እንደዚሁ፣ ጎረቤትም አላቸው፣ በጣም ሩቅ የሆኑ አሉ። እንዲህ ነው መጠናቸው። በዚህ ነው በመጠናቸውን የምንለካው። የታወቀው በብርሃን ዓመት ነው።
አጽናፈ ዓለም ከየት ጀምሮ የት ድረስ እየተዘረጋ ነው ማለት ይቻላል?
Observable universe እንደማለት ነው። የምናየውን ነው። እዛ ውጭ ያለውን ብርሃን እስከደረሰን ድረስ ነው። የብርሃን ፍጥነት ውስን ስለሆነ ያቺን ፍጥነት ተጠቅመን በዛኛው ዓመት ርቀቱ calculate ይደረጋል።
ማየት የቻልነው አጽናፈ ዓለም መለኪያው ምንድን ነው?
ማየት የቻልነው አጽናፈ ዓለም እንግዲህ ያቺን ብርሃን፣ ያኔ የተነሳውን ብርሃን ያየንበት ድረስ ነው። Cosmological horizon የሚባለው እኮ ነው። አድማስ፣ የሚታየው ህዋ አድማስ እንደማለት ነው። ከዛ አድማስ ውጪ ምን አለ? Information የለም። እስካሁን በተጠናው ሳይንስ information ማግኘት ራሱ አይቻልም። ለምን? ብርሃን አልደረሰም። እዚህ 13.8 ቢሊዮን ዓመት የተጓዘውን ብርሃን ነው ተጠቅመን ነው ያንን በ Hubble constant ተጠቅመን calculate ስናደርግ የህዋን radius ወይ ደግሞ diameter ማግኘት ይቻላል። ማየት የምንችለውን ህዋ ማለት ነው። እሱ 46.5 ቢሊየን የብርሃን ዓመት ነው radius ኡ። Diameter ኡ 93 ቢሊየን የብርሃን ዓመት እንደማለት ነው።
የኮስሞሎጂ አድማስ ምንን የሚገልጽ ነው?
የኮስሞሎጂ አድማስ ማለት ያንን ብርሃን መስፈር የምንችልበት ጫፍ ማለት እንደማለት ነው። አሁን እየተጓዘ 13.8 ቢሊዮን ዓመት ደርሰዋል። የዛሬ 100 ሚሊዮን ዓመትስ የት ይደርሳል? ያኔ ደግሞ የ cosmological አድማስ ሌላ ይሆናል ማለት ነው። ያ ጊዜ ተጨምሮበታል። አሁን ግን ያለንበት ያኛው ብርሃን የደረሰበት ቦታ ላይ cosmological አድማስ ይባላል። ከዛ ውጪ ሌላ ነገር ሊኖር ይችላል። No one knows። Information የለም። Information ካለ ነው በሳይንስ ይሄ ነው ማለት የሚቻለው። እና የ cosmological አድማስ ደግሞ እስከ የት ድረስ ነው? Cosmological አድማስ ማለት የምናየው universe ወይ ደግሞ የምናየው ማየት የምንችለው ህዋ observable universe diameter ኡና radius ኡ ይታወቃል። በዛኛው ብርሃን ፍጥነት ተጠቅመን በ Big Bang ጊዜ የተነሳው distance ኡ፣ radius ኡ እና diameter ኡ እና እድሜው ይታወቃል። ግን እስከ መቼ ይሄዳል? የመጨረሻው cosmological horizon የት ነው? እሱ እንግዲህ ጥያቄ ነው። አሁንም እየሰፋ ነው፣ እየሰፋ ነው። ለምን? በሰከንድ ውስጥ 72 ኪሎ ሜትር በሰከንድ ውስጥ በጣም የተራራቁ በ mega parsec ውስጥ በጣም የተራራቁ mega parsec ማለት አንድ parsec 3.26 የብርሃን ዓመት ነው። 3.26ን በሚሊየን ማባዛት ማለት ነው። ለምን የብርሃን ዓመቱ እያነሰ መጣው ማለት ነው፣ እየሰፋ ሲሄድ ይህን ያክል የሚራራቁ ጋላክሲዎች 72 ኪሎ ሜትር በሰከንድ ይራራቃሉ። በዛ ፍጥነት ይራራቃሉ። ከዛ በጣም ደግሞ ከዛ ውጭ የሆኑ ጋላክሲዎች እነሱም ደግሞ ፍጥነታቸው ከዛ በላይ ይርቃል። በጣም ሩቅ ያሉ ጋላክሲዎች በፍጥነት ከኛ እየራቁ ነው። በእኛ ቅርብ ያሉ ጋላክሲዎች ደግሞ ይቀራረባሉ። እነሱ በ gravity ወይ ደግሞ በስበት ምክንያት እነ አንድሮሜዳ እና Milky Way galaxy ይሳሳባል። አንድሮሜዳ 110 ኪሎ ሜትር በሰከንድ ወደኛ እየቀረበ ነው። ግን ከዛ ውጭ ያሉ ሩቅ ቦታ ላይ ያሉት ጋላክሲዎች ደግሞ ይራራቃሉ። ለምን? በመሀላቸው ያለ space ወይ ደግሞ ባዶ ቦታ ይለጠጣል ማለት ነው።
ህዋ ራሱ እየሰፋ ነው። እነሱ አይደሉም የሚሰፋው፣ ጋላክሲ ራሱ አይደለም የሚሰፋው፣ ህዋ ራሱ ነው እየሰፋ ያለው። ሰው እስከ መቼ ይሰፋል? ያ ነው እንግዲህ።
እንግዲህ ዶክተር፣ እንግዲህ እዚህ ጋር እናበቃለን። ለነበረን ቆይታ በጣም እናመሰግናለን። Thank you።
አመሰግናለሁ። Thank you።
ውድ ተመልካቾቻችን፣ ከዶክተር ገመቹ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በነበረን ቆይታ የተለያዩ ሀሳቦችን አንስተን ለመወያየት ችለን ነበር እና ካነሳናቸውም ሀሳቦች መካከል ዋነኛው የሰው ልጅ ሰፊው ጥያቄ የሆነው እኛ ከየት መጣን፣ ይሄ ዓለም ከየት መጣ የሚለውን ጥያቄ ነበር እና በስነ ፈለክ ምርምር መሰረት አብዛኛው ተመራማሪ የሚስማማበት የአጽናፈ ዓለም አፈጣጠር አስረጂ ጽንሰ ሀሳብ Big Bang ተብሎ ይጠራል። እንግዲህ Big Bang ን መሰረት አድርገን ስንነጋገር አጽናፈ ዓለም ከአንድ ነጥብ የተፈጠረ ሲሆን ይሄ singularity የምንለው ያ ነጥብ ትንሽ ጥግግቱ ከፍተኛ የሆነ፣ ሙቀቱ ከፍተኛ የሆነ ነበር። ነገር ግን ከዛ ተነስቶ እየተስፋፋ ጥግግቱ እየቀነሰ እንዲሁም ደግሞ ሙቀቱ እየቀነሰ መጥቷል ማለት ነው። እንግዲህ በዚህ የመስፋፋት ሂደት ውስጥ የተለያዩ ቁስ አካሎች በስበት ኃይል መሰረት አንድ ላይ በመምጣት አሁን የምናያቸውን የተለያዩ ኮከቦች፣ ፕላኔቶች፣ ጋላክሲዎች፣ አሁን የምንኖርበትንም የስርዓተ ፀሐይንም ሊፈጥር ችሏል ማለት ነው። እንግዲህ የአጽናፈ ዓለም መስፋፋት እስካሁን ድረስ አላቆመም። ይህ ሂደት በመቀጠል ላይ ይገኛል። ነገር ግን የሰው ልጅ ይህንን ለማወቅ ካለው ትልቅ ፍላጎት የተነሳ የተለያዩ የፊዚክስ እና የሂሳብ ጽንሰ ሀሳቦችን በመጠቀም እና ቴክኖሎጂዎችን በማከል ለመረዳት ሲሞክር፣ ለማጥናት ሲሞክር ቆይቷል ማለት ነው። ነገር ግን ማወቅ የቻለው ወይም ደግሞ መረዳት የቻለው በእነዚህ ቴክኖሎጂዎች መሰረት መሰብሰብ የቻለውን መረጃ ተመስርቶ ብቻ ነው ማለት ነው። ይህ ማወቅ የቻለውን የአጽናፈ ዓለም ክፍል በሳይንሱ የ observable universe ብለን እንጠራዋለን። የዚህ ደግሞ የአጽናፈ ዓለም ክፍል ልክን ወይም ደግሞ ዳሩን የኮስሞሎጂ አድማስ ብለን እንጠራዋለን ማለት ነው። እንግዲህ በአጽናፈ ዓለም ውስጥ ያሉትን ደግሞ አካላቶች ስንመለከት ከግዝፈታቸው የተነሳ እኛ እዚህ ለቀን ተቀን የምንጠቀምባቸውን መለኪያዎች እንደ ሜትር ያሉትን ልንጠቀም አንችልም። ስለዚህ የብርሃን ዓመትን እየተጠቀምን እንለካቸዋለን ማለት ነው። የብርሃን ዓመት ብርሃን አሁን ባለው ፍጥነት ለዓመት ያህል ሲጓዝ ሊኖረው የሚችለውን የርዝመት የሚያሳይ ነው ማለት ነው። እንግዲህ መጀመሪያ ወደ ተነሳነው ሀሳብ ስንመለስ የህዋ ዳሩ ምንድን ነው ለሚለው ጥያቄ ህዋ ዳር የለውም። እስካሁን ድረስ እየተስፋፋ ነው የሚገኘው። ነገር ግን ጠርዝን ወይም ደግሞ ዳርን ልንሰጥ የቻልነው ማየት ወይም ደግሞ መረዳት ለቻልነው የአጽናፈ ዓለም ክፍል ልክ ብቻ ነው። እንግዲህ ውድ ተመልካቾቻችን፣ ስለ ህዋ ዳር ያዘጋጀንላችሁ ዝግጅት ይህን ይመስል ነበረ። አጠቃላይ ስለ አጽናፈ ዓለም አፈጣጠር እንዲሁም ደግሞ ሳይንሱ አሁን ያለበትን ደረጃ በተመለከተ የተለያዩ መረጃዎች እንዳገኛችሁበት ተስፋ እናደርጋለን። የዛሬን በዚህ ላይ እናበቃለን።
ተመልሰን መጥተናል ተመልካቾቻችን። በመጀመሪያ በነበረን ዝግጅታችን አጽናፈ ዓለም ምን ያህል ግዙፍ እንደሆነና በውስጡ የተለያዩ ትላልቅ ጋላክሲዎችና እንዲሁ የህዋ ክፍሎች እንደሚገኙበት አይተን ተመልሰናል። ቢሆንም ግን ልናያቸው የምንችላቸው የአጽናፈ ዓለም ክፍሎች 93 ቢሊዮን ብርሃነ ዓመት ዲያሜትር ውስጥ ብቻ ያሉት መሆኑን አይተን ተመልሰናል። አሁን ሰሞነኛ የተሰኘው ዝግጅታችን ወደ እናንተ የምናደርስ ይሆናል። ተከታተሉ።
ብሔራዊ የመሬት መንሸራተት ተጋላጭነት ማሳያ ጥናትና የመጪው ክረምት ትንበያ ላይ ያተኮረ የባለድርሻ አካላት የአውደ ጥናት መድረክ ተካሄደ።
አውደ ጥናቱ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪዎች የቀረበ ሲሆን መድረኩን በንግግር የከፈቱት የኢንስቲትዩቱ ዋና ዳይሬክተር አብዲሳ ይልማ እንደገለጹት በሀገራችን በተለያዩ ጊዜያት በተለያዩ አካባቢዎች ለሚከሰተው የመሬት መንሸራተት አደጋ በዘላቂነት ለመቅረፍና ቅድመ ጥንቃቄ ለማድረግ ኢንስቲትዩቱ ከኢትዮጵያ ሜትሮሎጂ ኢንስቲትዩት እና ከኢትዮጵያ ጂኦሎጂካል ኢንስቲትዩት ጋር በትብብር ያካሄደው ጥናት እጅግ ወሳኝና ወቅቱን የጠበቀ መሆኑን አብራርተዋል። የጥናት ጽሑፉን ያቀረቡት በኢንስቲትዩቱ የጂኦደሲና የጂኦዳይናሚክስ መሪ ስራ አስፈጻሚ የሆኑት ናትናኤል አገኘው በሀገር አቀፍ ደረጃ የተካሄደው የመሬት መንሸራተት ተጋላጭነት ማሳያ ጥናትና የመጪው ክረምት ትንበያ ዓለም አቀፍ ደረጃውን የጠበቀ የጥናት ዘዴን በመጠቀም የተከናወነ መሆኑን ገልጸው በዚህ መድረክ ከተሳተፉ ባለድርሻ አካላት የሚገኘው ግብዓት ጥናቱን ይበልጥ ለማዳበር ጥቅም ላይ እንደሚውልና በቀጣይ ጉዳዩ በቀጥታ ለሚመለከታቸው ውሳኔ ሰጪ አካላት ምክረ ሀሳቡ ተደራሽ እንደሚደረግ አስታውቀዋል። ሀገር አቀፍ የጂኦዴቲክ ኔትወርክ ዝርጋታ የመጀመሪያ ምዕራፍ በስኬት ተጠናቀቀ። በሀገር አቀፍ ደረጃ ያለማቋረጥ ከሳተላይት የመገኛ መረጃ የሚቀበል Continuously Operating Reference Station CORS የቅየሳ ቴክኖሎጂ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት እየተገነባ ይገኛል። ይህ ቴክኖሎጂ በ70 ኪሎ ሜትር ርቀት ውስጥ ከሳተላይት አሁናዊ መረጃን የሚቀበል ነው። ይህ ዘመናዊ ቅየሳ ቴክኖሎጂ ስራ በምዕራፎች የተከፋፈለና የመጀመሪያው ምዕራፍ ስራ አዲስ አበባና ዙሪያን የሚሸፍን ነው። በዚህ ምዕራፍ በአዲስ አበባ፣ በሰንዳፋ፣ በጫንጮ፣ በቢሾፍቱ እንዲሁም በሆለታ ከተሞች የመሰረተ ልማት ግንባታ ስራዎች ተጠናቀዋል። እነዚህ የቅየሳ መሰረተ ልማቶች የፋይበር ኔትወርክ የተዘረጋላቸው ሲሆን የተሰበሰበውን መረጃ በኢንተርኔት አማካኝነት ከኢንስቲትዩቱ ለዚሁ ዓላማ ላስገነባው ማዕከላዊ መረጃ ቋት ይላካል። እነዚህ ጣቢያዎች 24 ሰዓታት ያለማቋረጥ የሚሰበሰብን መረጃ በመጠቀም ከፍተኛ ጥራት ያለውን የአንድን ቦታ መገኛ መረጃ ለተጠቃሚዎች መስጠት የሚያስችሉ ናቸው ተብሎ ይጠበቃል። ይህ የቅየሳ መሰረተ ልማት ዓለም የደረሰበት የመጨረሻው ቴክኖሎጂ ሲሆን የቅየሳ መረጃው በእጅጉ ለሚያስፈልጋቸው የመሬት አስተዳደር፣ የመስኖ ግድብ ግንባታ፣ ካርታ ስራ፣ ሜጋ ፕሮጀክቶች፣ የካዳስተር ቅየሳ፣ የመንገድ ግንባታና የመሳሰሉት ወሳኝ ስራዎች ለቅየሳ ስራ የሚፈጀውን ጊዜ የሚያሳጥርና የአንድን ቦታ መገኛ በሚሊሜትር ደረጃ ለመለካት የሚያስችል ቴክኖሎጂ ነው ተብሎም ይጠበቃል። የጃፓኑ ሆንዳ ድርጅት ለህዋ ተልእኮዎች መልሶ መጠቀም የሚያስችለውን ሮኬት ሙከራ በተሳካ ሁኔታ አከናወነ። ከዚህ ቀደም በመኪና ምርቶች የሚታወቀው ሆንዳ በጃፓን የህዋ ተልእኮዎች ላይ ከሚሰሩ ግል ድርጅቶችም አንዱ ነው። ባሳለፍነው ሳምንት አጋማሽ ለህዋ ጉዞ የሚያገለግለውን ሮኬት ሰርቶ የሙከራ ስራውን በተሳካ ሁኔታ አጠናቋል። በሆንዳ የተሰራው ይህ ሮኬት ልክ እንደ ስፔስ ኤክስ ሮኬቶች ወደ ህዋ ከተላከ በኋላ ወደ ምድር መመለስ የሚችልና ለሌላ ተልእኮ መልሶ መጠቀም የሚያስችል ነው። ይህ ሮኬት ከምድር 271 ሜትር ወደ ላይ ወጥቶ መልሶ ወደ ምድር ያለምንም ችግር ማረፍ ችሏል። ሮኬቱ በአየር ላይ ለ57 ሰከንዶች ቆይቷል። የሙከራውን መሳካት ለጃፓን የህዋ ምርምር ውጤታማ የቴክኖሎጂ አጠቃቀም ትልቅ ሚና የሚጫወት ይሆናል ተብሎ ይጠበቃል። በተያያዘ ዜና ሌላኛው የጃፓን ድርጅት አይስፔስ በያዝነው የግሪጎሪያን ወር መጀመሪያ ጨረቃ ላይ ለማረፍ ያደረገው ጥረት ሳይሳካ ቀርቷል። ጽናት የሚል መጠሪያ የተሰጠው ይህ ተልእኮ ጠቅላላ ጉዞ 4 ወራትን የፈጀ ሲሆን ጨረቃ ላይ በማረፍ ጨረቃን ለማሰስ ታቅዶ የተዘጋጀ ተልእኮ ነበር። ማሪ ፍሪጎ በመባል የሚጠራው የጨረቃ ሰሜናዊ ዋልታ ላይ ለማረፍ የታቀደው ይህ ተልእኮ ለማረፍ 192 ሜትር ከፍታ ሲቀር ከምድር ጋር ያለው መልእክት መለዋወጫ ስራ አቁሟል። የድርጅቱ CEO የተልእኮውን መክሸፍ አስመልክቶ በሰጡት መግለጫ ከፍታን ለመረዳት የተገጠመው መሳሪያ ባጋጠመው ችግር ምክንያት ተልእኮ ሳይሳካ መቅረቱን አስረድተዋል።
ሰሞነኛን ተከታትለን ተመልሰናል ተመልካቾቻችን። እንግዲህ የዛሬው ዝግጅታችን እዚህ ላይ ያበቃል።
በቀጣይ ዝግጅታችን እስከምንገናኝ ድረስ መልካሙን ሁሉ እንመኝላችኋለን። ሰላም።
ከምድር እስከ ህዋ።